ሆይ፣ ቁሉ ላኢላሃ ኢለላህ። ሁሉም ነቢያቶች እዚች ምድር ላይ መጥተው ሲሰብኩ፣ ሲያስተምሩ፣ ሲገስጹ የነበሩት ከአንድ አላህ በስተቀር አምላክ የለም የሚል ነው። ከቁርአንም በፊት የነበሩ መጽሐፍቶችን search አርጉ።
መድኃኔዓለም ክርስቶስ
Fayyisaan biyya lafaa Yesuus.
መድኃኔዓለም ክርስቶስ እንደሞተ ከሞት እንደተነሳ በልብህ ስታምን ትጸድቃለህ።
Fayyisaan biyya lafaa Yesuus akka du'e du'aa akka ka'e laphee keetti yoo amante In qulqulloofta.
ሌላ ነገር የለውም።
Waan biraa hin jiru.
እመን፣ ትጸድቃለህ።
Amani. Ni qulqulloofta.
የእሱ ጽድቅ ይቆጠርልሃል።
Qulqullummaan isaa siif ni lakkaa'ama.
እግዚአብሔር ይባርካችሁ።
Waaqayyo isin haa eebbisu.
ተባረኩ።
Eebbifamaa.
Waaqayyo isin haa eebbisu።
እግዚአብሔር ይባርካችሁ።
Waaqayyo isin haa
ገና አይገባም። ለሰው ልጆች ነጩን ጥቁር ነው፣ ጥቁሩን ነጭ ነው እያሉን ነው። ምክንያታዊ እንሁን። ነገ ከሞት በኋላ ማንወጣው ማጥ ውስጥ ነው የምንገባው። ህዝቦች ሆይ፣ ቁሉ ላኢላሃ ኢለላህ። ሁሉም ነቢያቶች እዚች ምድር ላይ መጥተው ሲሰብኩ፣ ሲያስተምሩ፣ ሲገስጹ የነበሩት ከአንድ አላህ በስተቀር አምላክ የለም የሚል ነው። ከቁርአንም በፊት የነበሩ መጽሐፍቶችን search አርጉ። Original መጽሐፋቸው ምንድን ነበር የአምላክን ሲጠሩ የነበሩት? ዛሬ እኔ እዚህ ጋር የስም መለያየቱን ለማየት አይደለም። የሰው ልጆች ሆይ፣ ብዙ ደባ ተሰርቶብናል። ስለዚህ ይህንን ነገር ልናቅ ምንችለው በእውቀት ላይ ተንተርሰን ስንሄድ ነው። ይሄ ዓለም ቢበዛ ወይ 60 70 ዓመት ነው የምንኖረው። ከዛ በኋላ ግን ከባባድ የህይወት እርከኖች አሉ። ህዝቦች ሆይ፣ ሁሉም ነቢያቶች በእርግጠኝነት ምነግራችሁ ከአላህ በስተቀር አምላክ የለም ሲሉ ነው። ስለዚህ ይህንን የምስክርነት ቃል ሳንቀበል ሙታን መንደር ልንቀላቀል አይገባም። ሙታን መንደር ከባባድ የህይወት እርከኖች አሉ። ከዛ በኋላ ደግሞ እንደ አጠቃላይ የሰው ልጆች እርቃናችን ሆነን ለፍርድ ለአንድ አምላክ የምንቆምበት ቀን አለ። አዳም አባታችን አዳም ጀምሮ ይቺ ምድርና ሰማይ ፈርሳ እስክታልቅ ድረስ የተፈጠሩ ሰዎች ጠቅላላ ለፍርድ በአንድ ሜዳ ላይ የምንቀርብበት ቀን አለ። ያ ቀን ማለት እጅግ ከባድ የሆነ ቀን ነው። ህፃናቶች ከድንጋጤ የተነሳ የሚሸብቱበት ቀን ማለት ነው። ህዝቦች ሆይ፣ ይህንን ነገር በአግባቡ ልንረዳ ይገባል። ነገ ይሄ የሃይማኖት አባት ያሳስቶኝ ነው ምክንያት አይሰራም። ምክንያታዊ እንሁን። በራሳችን angle ልንሄድ ይገባል። ግራ ቀኛችን ልናይ ይገባል። ነገ ከሞት በኋላ ማንም ዋስትና አይሰጠንም። ስለዚህ ህዝቦች ሆይ፣ ቁሉ ላኢላሃ ኢለላህ። ሁሉም ነቢያቶች ሲያስተምሩ የነበረው ይህንን የምስክርነት ቃል ተቀበሉ፣ ትድናላችሁ፣ የህይወት ዋስትና ታገኛላችሁ። ይህም ምንድን ነው? ከአላህ በስተቀር አምላክ የለም ብላችሁ መስክሩ። አልመሲህ የመርየም ልጅ ለእስራኤል የተላከ ነቢይ ብቻ ነው። ከሳቸው በኋላ ደግሞ የመጡት ነቢዩ ሙሐመድ ናቸው። አጠቃላይ እንደ ህዝብ መጥቷሉ። ከሚገርማችሁ ነገር አልመሲህ የመርየም ልጅ ለእስራኤል ለሐዋርያቶቹ ከኔ በኋላ ነቢዩ ሙሐመድ እንደሚመጣ አበስረው ነው ያለፉት። ከዛ በኋላ ነው ነቢዩ ሙሐመድ የመጡት። ዛሬ እስልምና ከ600 ዓመት በኋላ ነው የመጣው የሚል ማስረጃ የሌለው ተረት ተረት ነው ይዘን የምንጓዘው። ስለዚህ አሞክናዊ እንሁን ህዝቦች ሆይ፣ እኛ ለእናንተ እያዘን ነው። እዚህ ጋር እናንተንም ልንረብሻችሁ አይደለም። የእዚች ምድር ላይ የተፈጠርንበትን ታላቁን ዓላማ በስኬት አጠናቀን ከሞት ጋር ልንገናኝ ይገባል። አለበለዛ ግን ከባባድ የህይወት እርከኖች ነው የሚገጥሙን። ስላዳመጣችሁን እናመሰግናለን። መልካሙን ለሁላችሁም እንመኛለን።